ማህፀነ ለምለሟ እንቋ ቤተ ክርስቲያናችን ብዙ ልጆችን አፍርታለች። በትውልዱ ቅብብሎሽም ልጆች የልጅ ልጆችን እየተኩና አዲስ ተስፈኛ የሆኑ ህጻናትን እያመጡልን እዚህ ደረስን። ሰላምና ጤና ከልብ ለእናንተ ተመኘን። ውድ የጊዜ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? እንግዲህ በዛሬው በአዲስ ምዕራፍ ዝግጅታችን ለእናንተ ለውድ ቤተሰቦቻችን የቤተ ክርስቲያንን እንቁ ልጆች የህይወት ገጻቸውን ከያለበት ፈልፍለን አውጥተን ልንዳስስላችሁ ልናስቃኛችሁ ይዘንላችሁ መጥተናል። በዛሬው የህይወት ገጻችን ለቤተ ክርስቲያን አለኝታና የአባቶችን ፈለግ ከተከተሉ ብላቴናዎች ልጆቿ መካከል የዲያቆን ሄኖክ ኃይሌን የህይወት ምዕራፍ አስደናቂ አስገራሚ የህይወት ታሪክ ከእርሷ አንደበት የሰማነውን ድንቅ እውነታ ይዘንላችሁ ቀርበናል። ዲያቆን ሄኖክ ኃይሌ ማን ነው? የአስተዳደግ ሁኔታውስ ምን ይመስላል? አስተማሪ ቁም ነገር አዘል የሆኑ የዲያቆን ሄኖክ ኃይሌ መልእክቶችንም ጭምር ይዘንላችሁ ቀርበናል። ታዲያ እርስዎም ቻናላችንን subscribe እንዲሁም ዝግጅታችንን like፣ share እያደረጉ በመልእክት መስጫ ሳጥናችን ላይም ሀሳብ አስተያየቶን እያሰፈሩ እስከ ዝግጅታችን ፍጻሜ ድረስ አብረውን ይቆዩ። አእላፋት አንደበቶች ስለሱ እልፍ ነገሮችን ይናገራሉ። በሚጽፋቸው ድርሰቶቹና በሚያስተምራቸው ትምህርቶቹ የብዙሃንን ቀልብ መሳብ ችሏል። በተለየ መልኩ ደግሞ በሚጽፋቸው ድርሰቶች ውስጥ ያሉት ረቂቅ እውነታዎች አጃኢብ የሚያሰኙ ናቸው። አንደበተ ርቱዕ መሆኑንም ሁሉም ሰው የሚስማማበት ሀሳብ ነው። ተቃራኒ የሆኑ የእምነት ተቋማት እንኳን ሳይቀሩ ዕለት ዕለት ያወድሱታል። ጋዜጠኛ፣ ደራሲና አንደበተ ርቱዕ የተዋሕዶ እንቁ ፈርጥ መምህር ዲያቆን ሄኖክ ኃይሌ። ዲያቆን ሄኖክ ኃይሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አለኝ ከምትላቸው ውድና እንቁ ሰባኪያነ ወንጌል መካከል አንዱ ሲሆን ከቀደሙ አባቶቻችን ጥበብና እውቀትን ጠንቅቆ በማወቅና በመማር የእነሱንም ፈለግ በመከተል ለትውልዱ በስፋት የሚያደርስ ትውልዱንም በቤተ ክርስቲያን ትምህርት የሚያንጽ ታላቅ የቤተ ክርስቲያናችን መምህር ነው። ዲያቆን ሄኖክ ኃይሌ ትውልድና እድገቱ በመዲናችን አዲስ አበባ ልዩ ስፍራው ቡልጋሪያ ማዞሪያ እየተባለ በሚጠራው አካባቢ ሲሆን ለወላጆቹ አንድና ብቸኛ ልጅ ነው። ብዙ ጊዜም ስለ እናቱ አውርቶ የማይጠግበውና እናቱን በጣም የሚወዳት ዲያቆን ሄኖክ ኃይሌ አሁን ለደረሰበት ደረጃ የንባብና የድርሰት እውቀቱ ከፍተኛ አስተዋጽኦ እንዳደረገችለት ይናገራል። በቤተሰቡም አንደኛና ብቸኛ በመሆኑ ምክንያት በቤተሰቦቹ ዘንድ ተቀማጥሎ የማደግ እድል እንዲያገኝ አድርጎታል። ታዲያ ይህ ድንቅ መምህር በብዙ ውጣ ውረዶች የተሞላና በብዙ ጀምሮ ማቋረጦች የታጀበ የትምህርት ሁኔታም አለው። አንደኛና ሁለተኛ ደረጃ ትምህርቱን በዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ያጠናቀቀ ሲሆን የከፍተኛ ደረጃ ትምህርቱን ደግሞ በጎንደር ዩኒቨርሲቲ በመምህርነት ሲመደብ በፍጹም አሻፈረኝ ብሎ በመቅረት እዛው አዲስ አበባ በቅድስት ማርያም ዩኒቨርሲቲ ኮሌጅ በማኔጅመንት መማር ጀምሮ እንደነበርና ነገር ግን የማኔጅመንት ትምህርቱ ብዙም አልጥም ስላለውና ፍላጎቱ እምብዛም ስለነበር እሱን በማቋረጥ ፊቱን ወደ ስነ ጽሁፍ በማዞር በቲያትርና ጥበባት የኮሌጅ ሰርተፍኬት ያገኘ ሲሆን አያይዞም በጋዜጠኝነት የማስተርስ ዲግሪውን እንዳገኘ ይናገራል። ታዲያ ዲያቆን ሄኖክ ኃይሌ በዚህ የትምህርት ህይወቱ ብዙ ጀምሮ የማቋረጥ ሂደቶች አጋጥመውታል። የተለያዩ የትምህርት ዘርፎችን በመጀመርና የተለያዩ የትምህርት ዘርፎች ውስጥ በመግባት ከአምስት ጊዜ በላይ እንዳቋረጠ የሚናገረው ዲያቆን ሄኖክ ኃይሌ እንደውም ስለዚህኛው ጀምሮ የማቋረጥ አባዜው በአንድ መጽሐፉ ላይ እንዲህ በማለት ገልጾት ነበር። ጀምሮ አለመጨረስ፣ ጀምሮ ማቋረጥ አባዜ እንዳለብኝ ዘመድ ወዳጆቼ ደጋግመው ነገሩኝ። ታዲያ ይህ አባዜ አለቅ ብሎ ይዞኝ ይህንንም ግጥም ጀምሬ አቆምኩኝ በማለት ይህ ነገር አባዜ እንደሆነና ሁሉም ነገር መሞከርና መስራት መልካም ሆኖ ሳለ ነካክቶና ጀምሮ ማቆም ግን ተገቢ እንዳልሆነ ይመክረናል። ይህ የሃይማኖት መምህሩ ዲያቆን ሄኖክ ኃይሌ ወደ ቤተ ክርስቲያን መሄድ የጀመረውና ወደ አገልግሎቱ የገባው ገና የኤሌመንተሪ ተማሪ ሳለ በ12 ዓመቱ በትምህርት ቤት የቅርብ ጓደኛው ግፊት አማካኝነት ሲሆን እዛ ከገባ በኋላ ግን ፍጹም በአገልግሎት ፍቅር እንደተነደፈና አገልግሎቱን አጠናክሮ እንደቀጠለ ይናገራል። እንደውም በአገልግሎት ፍቅሩ በጣም ከመሳቡ የተነሳ በ17 ዓመቱ ሙሉ ኮርሶችን በሰንበት ትምህርት ቤት ይሰጥ እንደነበርም ያስታውሳል። በአገልግሎት ሕይወቱ እየጠነከረ ሲመጣም የድቁና ትምህርቱን ሊማርና ድቁናን ሊቀበልም ችሏል። የድቁና ትምህርቱንም ጨርሶ ድቁናን ከተቀበለ በኋላ ከቤተሰቦቹ ጋር መጋጨትን ፈጥሮ እንደነበር ይገልጻል። ነገሩ ወዲህ ነው። ዲያቆን ሄኖክ ኃይሌ ሀገር አማን ብሎ ድቁናን ከተቀበለ በኋላ ለቤተሰቦቹ ላለመናገርና ስለ ድቁናው ከቤተሰቦቹ ለመደበቅ ይወስናል። ምክንያቱ ደግሞ የነበረው ቤተሰቦቹ በመንፈሳዊ ሕይወት እምብዛም መሆናቸውና ብዙም ጠንካራ ስላልነበሩ ይህን ነገር እንደሚቃወሙት ጠንቅቆ ስለሚያውቅ ነው። በዚህም መሰረት ታዲያ ድቁናን ተቀብሎ ለቤተሰቦቹ ሳይናገር ለ6 ወራት ይቆያል። ከ6 ወራት ቆይታውን በኋላ ወደ አገልግሎት ገብቶ መቀደስና ማገልገል ይጀምራል። ይህን ጊዜ ነበር ታዲያ በአገልግሎት ላይ ሲቀድስ ያዩት ጎረቤት ለእናቱ የተናገሩት። ታዲያ በዚህ ጊዜ እንደታወቀበት ያወቀው ትንሹ ብላቴና ዲያቆን ቤተሰቦቹ ሲጠይቁት በፍጹም ሐሰት ነው ብሎ ይመልስላቸዋል። ነገር ግን የቤተሰቡ ጫና በጣም እየበረታበት ሲመጣና እውነታውን መናገር ግድ ሲሆንበት ድቁና መቀበሉን ለቤተሰቦቹ ይነግራቸዋል። ታዲያ ይህንን የሰሙት እናት እንዲህ በማለት ነበር የመከሩት። ልጄ መቀደሱን ቀድስ፣ ቅዱስ ቁርባን ግን ፈጽሞ እንዳትቀበል፣ ምክንያቱም አንተ ገና ትንሽ ልጅ ነህ፣ እድሜ ካልደረሰም በማለት ያስጠነቅቁታል። ታዲያ አሁን ላይ ያኔ እናቱ የተናገሩትን ንግግር ሲያጤነው እጅግ ግርም እንደሚለው ይናገራል። ብዙ ሰዎች ይላል ዲያቆን ሄኖክ ኃይሌ፣ ብዙ ሰዎች አንድ ሰው ስጋ ወደሙን ተቀበለ ሲባል ሕይወቱ እንዳበቃ አድርገው ያስባሉ። ነገር ግን ይህ እሳቤ ፍጹም ስህተት ነው። ምክንያቱም ስጋ ወደሙ የሕይወት ፍጻሜ ማሰሪያ ሳይሆን ርስተ መንግስተ ሰማያትን መውረሻና በምድር ላለው ሕይወታችን ረድኤተ እግዚአብሔርን ማግኛ መንገድ ነው። እናቴም ብትሆን በዛን ሰዓት ስለ ቅዱስ ቁርባን በጥልቀት ሳትረዳና ሳትመረምር ሳታውቅ የተናገረችው ንግግርና የሰነዘረችው ሀሳብ ነው በማለት የድቁና ሕይወቱንና የመንፈሳዊ ሕይወት አጀማመሩን ይናገራል። ታዲያ ይህ ድንቅ መምህር በእጅጉ የሰመረ የጋብቻና የትዳር ሕይወት አለው። በግሉ ሰርግ ከማይወዱ ሰዎች መካከል አንዱ እንደሆነ የሚናገረው ዲያቆን ሄኖክ ኃይሌ ስለ ሰርግ ሲያስብ በጣም ይጨንቀው ስለነበር ቢችልና አቅሙ ቢፈቅድ በሪሞት ማሳለፊያ ቢያሳልፈው ደስ ይለው እንደነበርም ይናገራል። ነገር ግን የማትቀረው ዕለት ስትደርስና ስትቃረብ ይህን ሁሉ ጭንቀቱን በመተውና ወደ ጎን በማድረግ ከልጅነት ጓደኛው በጣም ከሚወዳት ከኢንጂነር መምህርት ሳምራዊት ደመቀ ጋር በስርዓተ ተክሊል ጋብቻቸውን መፈጸም ችለዋል። እንዲያ ሲያስጨንቀው ለነበረው አስፈሪው የሰርግ ቀንም ለሚስቱ ሲል እጅ ሰጥቷል። የጋብቻ ስነ ስርዓታቸውም በጣም ያማረና ልዩ እንደሆነ የሚያስታውሰው ዲያቆን ሄኖክ ኃይሌ በስጋ ዘመድ ያልሆኑ ሰዎች እንኳን ሳይቀሩ ደስታክ ደስታቸው ሆኖ የአንተ የደስታ ስሜት በእነሱ ውስጥ ተጋብቶ ካንተ በላይ ተደስተው የምታይበት ልዩ ቀን ነው በማለት ይገልጸዋል። ታዲያ በዚያች ልዩ የሰርጋቸው ቀንም የቤተ ክርስቲያን ስርዓታቸውን እንደጨረሱ ቀጥታ ያመሩት በታላቁ አንዋር መስጊድ አጠገብ ወደሚገኘውና በተለምዶ አጠራር የጎዳና ሻወር ወደሚባልበት የጎዳና ተዳዳሪዎች መርጃ ማህበር ነበር። ሙሽሮቹም ደስታቸውን ከጎዳና ተዳዳሪዎች ጋር እነሱን በመርዳት ተጋርተዋል። ከነዳያን ጎን መሆን በራሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጎን መሆን ነው የሚለው ታላቁ ሙሽራ ይህ ተግባራቸው ደስታቸውን እጥፍ ድርብ አድርጎት እንደነበርም ተናግሯል። ታላቁ ደራሲ ዲያቆን ሄኖክ ኃይሌ ጥልቅና ብዙሃኑን በተመስጦ የሚስብ የድርሰትና የጽሑፍ ዓለም የገነባ ታላቅ ጸሐፊ ሲሆን እስካሁን ድረስ በርካታ መጽሐፍቶችን ለቤተ ክርስቲያናት ማበርከት ችሏል። ከስራዎቹ መካከል ቃና ዘገሊላ፣ የኤፍራጥስ ወንዝ፣ የጊዮን ወንዝ፣ ክብረ ክህነት፣ የብርሃን እናት፣ ሕማማትና ሌሎችም በጣም ተወዳጅ የሆኑና በሰው ልብ ውስጥ ተሰንቅረው የሚቀሩ አጫጭር ጽሑፎች ተጠቃሾች ናቸው። የብዙሃኑንም ቀልብ ረቂቅ በሆነው እይታው መግዛት ችሏል። ከነዚህም በተጨማሪ በርካታ የመዝሙር ግጥሞችን ለዘማሪያን ያበረከተ ሲሆን ነገር ግን ለዚህ ነገር ብዙም ትኩረት እንደማይሰጠውና እንደውም በአጋጣሚ እንደሚጽፋቸው ይናገራል። በድርሰት ሕይወት ውስጥም እስከ ዛሬ ድረስ ለዓለማዊ ድርሰቶችና ጽሑፎች ትኩረት ሰጥቶ እንደማያውቅና ለዛ ነገር ዝንባሌ እንደሌለውም ሲናገር ተደምጧል።
ለዚህም ምክንያት ብሎ ደግሞ የሚያነሳው ብዙ ጊዜ መንፈሳዊ ስራዎችና ጽሁፎች ለመንፈሳዊ ስራ የሚያነሳሱና ምእመኑ በመንፈሳዊ ስራ እንዲተጋና እንዲበረታ የሚያደርጉ ናቸው። ስለሆነም አብዝተን መስራት ያለብን ለዘላለማዊ ሕይወት መንገድ የሚሆኑ ስራዎችንና ጽሁፎች ላይ ነው ብዬ አምናለሁ። በተጨማሪም ባህረ ጥበባት የሆነችው ቤተ ክርስቲያን ገና አውቀናትና ገልጠናት ሳንጨርስ ወደ ሌላ መሄዱ ሌላ መናፈቁ ጥቅሙ ኢምንት ነው በማለት ያስረዳል። ብዙ ጊዜ ወጥ በሆኑ ስራዎቹና ያልተጻፉ ያልተነሱ ሀሳቦችን በመዳሰስና በነዛ ርዕሰ ጉዳዮች ዙሪያ ሀሳቦችን ማስፈር በጣም እንደሚወድ የሚናገረው መምህሩ አብዛኛዎቹ ስራዎቹም ወደዛው እንደሚያዘነብሉና የወጥነት ዘውግ እንደሚታይባቸው ያስረዳል። ለቤተ ክርስቲያናችንም ብዙ እጅግ በጣም ብዙ የሆኑ ድንቅ ተግባራቶችን አከናውኗል። በአዲስ አበባ ዩኒቨርሲቲም የጋዜጠኝነት ትምህርቱ እንዳጠናቀቀ ለመጀመሪያ ጊዜ በሐመር መጽሔት ላይ በመቀጠር ስራ የጀመረ ሲሆን የመጽሔቱ አሳታሚ ድርጅት ማህበረ ቅዱሳን ስርጭቱን አሳድጎ የሬዲዮ ዝግጅት ሲጀምር ዲያቆን ሄኖክ ኃይሌ የሬዲዮ ክፍሉ ዋና አዘጋጅ በመሆን ዘርፈ ብዙ ተግባራትን አከናውኗል። ማህበሩ በእጅጉ ተጠናክሮና ራሱን በፍጥነት አሳድጎ ወደ ቴሌቪዥን ስርጭት ሲያድግ ደግሞ የማህበሩ የሚዲያ ክፍል ዋና ኃላፊ በመሆንም ታላላቅ ድንቅ ተግባራትን ፈጽሟል። ማህበሩና የሚዲያ ክፍሉ ወደ ተሻለ ደረጃ እንዲደርስም ብዙ ተግዳሮቶችን እንዳለፈም ተናግሯል። ነገር ግን የነበረበት ጫና ከፍ እያለ በመምጣቱና የአገልግሎት መደራረቦች በመፈጠራቸው የጋዜጠኝነት ሙያውን ሙሉ በሙሉ እርግፍ አድርጎ በመተው የሙሉ ጊዜ ጸሐፊና መምህር በመሆን መንፈሳዊ አገልግሎቱን ቀጥሎበታል። በሚያስተምራቸው ድንቅ ትምህርቶቹም አለት የሆነውን ልባችንን እንደ ሻማ አቅልጧል። እንደሁም የሌላ እምነት ድርጅት ተከታዮች እንኳን ሳይቀሩ ታላቅ ድንቅ መምህር ስለሆኑ ይመሰክሩለታል። የሚያስተምረውም ሕዝቡን ለመለወጥ እንጂ ሌሎችን ለመንቀፍና ከሌሎች ጋር ለመፎካከር እንዳልሆነም ምስክርነትን ይሰጣሉ። ከ23 በሚበልጡ ሀገራትን በመዘዋወር የምእመናንን ልብ በወንጌል ያራሰ ሲሆን በተለይም በአረብ ሀገር ያሉ እህት ወንድሞችን በሃይማኖታቸው እንዲጸኑና እንዲጠነክሩ ብዙ ተግባራትን አከናውኗል። የዚህ ድንቅ መምህር ተግባር በዚህ ብቻ አላበቃም። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ጠቃሚ የሆነውንና ትውልዱን በመንፈሳዊ ሕይወት እንዲበረታ ሰቅዞ ይዞ ቤተክርስቲያን ወደ ተሻለ ደረጃ የሚያደርሰውን ታላቅ ፕሮጀክት ማለትም ኢጃት ወይም ኢትዮጵያዊው ጃንደረባው ትውልድ ተብሎ የተሰየመውን በቤተ ክህነቱ እውቅና ስር የሚንቀሳቀሰውን በስሩ ከ20 በላይ ዘርፎችን ያቀፈ ማህበር እየመራና በዚያም ማህበር ዘርፈ ብዙ ተግባራትን እየሰራ ይገኛል። ይህን ሁሉ ተግባራትን አድርጎ ለከንቱ ውዳሴ ወይንም ደግሞ ራስን ከፍ ከፍ ስለማድረግ ለአንድ ቀን እንኳን አስቦ አያውቅም። እለት እለት እርሱ ዝቅ ብሎ እየሰራ ቤተ ክርስቲያንን ከፍ ለማድረግ የሚተጋ ሰው ነው። ለቤተ ክርስቲያንም ሳይታክት ለቤተ ክርስቲያንም ሳይሰስት ሳይታክት እየሰራ ራሱን እየሰጠ እያገለገለም ይገኛል። በአንድ ወቅት ስለ ከንቱ ውዳሴና ለቤተ ክርስቲያን በሚያደርገው ነገሮች ሰዎች ስለሚሰጡት አክብሮት የተነሳ ምን ይሰማሃል ተብሎ ለተጠየቀው ጥያቄ እንዲህ በማለት ነበር ምላሽ የሰጠበት። አባቶቻችን ውዳሴ ከንቱ በሰሚው ልብ ውስጥ ነው ይላሉ። ማለትም አንድ ሰው በልቡ ራሱን ከኮፈሰ ሰዎች ቢኮፍሱትም ባይኮፍሱትም በቃ እንዲህ ነኝ ብሎ እያሰበ ራሱን መካቡ አይቀርም። ስለዚህ ልታበይ ብሎ ካሰበ ይህ ነገር አያስቆመውም። ከዛ ውጪ እኔ ያመንኩበት ዕለት ነው ሰዎች የሚያሳዩኝ ፍቅርና አክብሮት ይገባኛል ወይም ደግሞ እንደዛ ነኝ ብዬ ማሰብ የጀመርኩ ዕለት ነው ለኔ የሚያሰጋኝ። ሰዎች መጥተው ከኔ ጋር ወይም እኔን ከመሰለ የቤተ ክርስቲያን አገልጋዮች ጋር በአክብሮት ሰላምታ ሲሰጡና ፎቶ ሲነሱ እየተነሱ ያሉት ከቤተ ክርስቲያን ጋር ነው እንጂ ከኛ ጋር አይደለም። ከዚያ ውጪ የከንቱ ውዳሴ ጉዳይ ልብን የመጠበቅ ጉዳይ ነው። አንዳንዴ እግዚአብሔር አምላክ በሰራው ስራ credit ኡ ለኛ ሊሰጥ ይችላል። ያንን ነገርም ወደነው እግዚአብሔርን ከረሳነው ረድኤቱን ማጣት እንጀምራለን። አሁን የሚሰጠን ምስጋናና አክብሮት ያቺ ጌታችን መድኃኒታችን ኢየሱስ ክርስቶስ ተቀምጦባት ሳለ ስትከብር እንደነበረችው አህያ ነው።
ሰዎች ለእኛ የሚሰጡን አክብሮት እግዚአብሔር ከኛ ጋር ስላለ ነው። አክብሮቱም የተሰጠው ለእግዚአብሔር ነው። እኛ ከእግዚአብሔር ቤት ስንወጣና ከእግዚአብሔር ስንርቅ ተመልሰን እንደ አህያዋ እንሆናለን። ስለዚህ በከንቱ ውዳሴ አትውደቁ፣ ራሳችሁን ሳይሆን እግዚአብሔርን አስቀድሙ፣ ምክንያቱም ሞገሳችን እርሱ ነውና በማለት እንዲህ ባለ መልኩ ከንቱ ውዳሴን ሰፋ ባለ ማብራሪያ ያስቀምጠዋል። በአንድ መጽሐፉም አጠር ያለ ስንኝ በመቋጠር ለዚህ ለከንቱ ውዳሴ አጽንኦት ይሰጥበታል። ሳኦል ሺ ገደለ፣ ዳዊት እልፍ ገደለ የሚሏትን ዘፈን የዘፈኑልህ ቀን ሕይወት ይሆናል የስቃይ ሰቀቀን። በገና መሰንቆ ጦርን ያሰብቃል፣ እረፍት ሰላም የዚያን ቀን ያበቃል። ያመሰገኑ ቀን ሳኦል እየሰማ ለቀስት ዳርገውሃል ልብህ እንዲደማ። እንዳትዘናጋ አታጥፋ ጊዜህን፣ በተወደስክ ቀን ጀምር ሽሽትህን በማለት ከከንቱ ውዳሴ መራቅና መሸሽ እንዳለብን ያስረዳናል። በመጨረሻም ይህ ድንቅ መምህር በዚህ ሰውነት በረከሰበትና ሰው መሆን በጠፋበት ጊዜ ሰው ስለመሆን ስለ ሰውነት የቋጠራትን የጻፋትን አጭር ጽሑፍ አይተን እናብቃ። ሰው በምድር ላይ ያቃተው ነገር ቢሆን ሰው መሆን ብቻ ነው። ብዙ ነገር መሆን ችሏል። እንደ አሳ በባህር፣ እንደ ወፍ በሰማይ በሯል። እንደ እንስሳ መኖር ችሏል። እንደ አውሬም መጨከን ተሳክቶለታል። እንደ ንስር ከሩቅ አይቷል። እንደ ውሃ ሰርጎ ብዙ ተመራምሯል። ለብዙ ሰው የከበደው ነገር ቢኖር ሰው መሆን ነው። አንዱ ወደ አንድ አባት ቀረብ ብሎ ድንግል ማርያም እኮ እንደኛ ሰው ናት አላቸው። እርሳቸው ልክ ነህ፣ እርሷ በተፈጥሮዋ ሰው ናት፣ አንተ ግን ሰው ነህ አሉት። ነገሩ ስድብ ይመስላል። አስተውሎ ላየው ግን ሰው ነኝ ለማለትም መስፈርት እንዳለው ያስታውሳል። ኤልያስ እንደኛ ሰው ነበር። ነገር ግን ዝናብን በጸሎት ያቆመ መሆኑን ስንሰማ ግን እኛ እንደ እርሱ ሰው ነን ለማለት እንፈራለን። ንጉሥ ዳዊት ለልጁ ሰለሞን ሰው ሁን ያለው ሰው መሆን ማለት እንደ ሰው ክብርን አውቆ መኖር ስለሆነ ነው። ክቡር ሆኖ ሳለ ካላወቀና በኃጢአቱ ከጸና እንደሚጠፋ እንስሳ ይመስላል። ሰው በምድር ላይ ያቃተው ነገር ቢኖር ሰው መሆን ነው። አዋቂ መሆን ቀላል ነው። ኃያል መሆንም ይቻላል። ባለጥበብ መሆን መራቀቅም ይቻላል። ጀግና መሆንም እንዲሁ። ሰው ያቃተው ሰው መሆን ብቻ ነው። ሰው መሆን ትልቅ ዋጋ አለው። ይህንንም ዋጋ ስንዘነጋ በአርአያ ሥላሴ ለተፈጠረው ሰው ሌላ ሚዛን እንፈልግለታለን። ሰውነቱን ትተህ በሀብቱ፣ በእውቀቱ፣ በዘሩ፣ በቋንቋው ከመዘንከው አንተም ሰውነትን ታጣለህ። ሰው ለመሆን በመጽሐፍ ቅዱስ ብዙ መስፈርቶች ተቀምጠውልናል፣ እንጠቀምባቸው። ውድ የጊዜ ሚዲያ ቤተሰቦቻችን፣ በዛሬው ገጻችን ወይም ዝግጅታችን የዲያቆን ሄኖክ ኃይሌን ገጾች ገልጠን በብዙ ተመልክተናል። ከዝግጅታችን ብዙ ቁም ነገሮችን እንዳገኙና እንደተረዱ ተስፋ እናደርጋለን። በሌላ ዝግጅት በሌላ ገጾች እስከምንገናኝ ሰናይ ጊዜ ተመኘንላችሁ።